ክፍል 16። ሰምሃል ሊዲያና ራኬብ እየተሳሳቁ ልክ ወደ dorm ሲገቡ አበጊያ ወደ ውጭ ለመውጣት እየተኳኳለች ነበር። ሰምሃል ሳቋን በአንድ ያቆመችውና ቦርሳዋን አልጋዋ ላይ ያስቀመጠችውና ወደ ሎካሯ ሄደች። ራኬብና ሊዲያ ደክሟቸው ስለነበር ሄደው አልጋቸው ላይ ተዘረገፉ። አበጊያ መኳኳሏን አቁማ ወደ ሰምሃል እየተጠጋች፣ አረ ሰሙዬ አሁንም እንዳኮረፍሽኝ ነው? ወር ሞላኝ እኮ ካኮረፍሽኝ። ያ ጨዋታና ሳቅሽ ናፈቀኝ። እባክሽ ይቅር በይኝ በቃ አለቻት። ሰምሃል ምንም መልስ ሳትሰጥ አድርጋቸው የነበሩትን ጉትቻ፣ የጆሮ ጌጦች እያወላለቀች ሎካሯ ውስጥ ስርዓት ባለው መልኩ ታስቀምጠዋለች። አበጊያ የሰምሃል ዝምታ ሲበዛባት ጮህ እያለች፣ እሺ ቆይ ከዚህ በላይ ምን እንድልሽ ነው የምትፈልጊው? 100 ጊዜ እኮ ነው ይቅርታ ያልኩሽ። የምር ሰሙዬ ሁለተኛ አይለመደኝም። የፈለግሽውን ነገር ቅጪኝ እና ልገላገል፣ እኔ ዝምታሽ ልበላኝ ነው አለቻት። ሰምሃል እንደ መበሳጨት እያለች የሎካሩን በር አጋይታ ዘግታው ወደ አበጊያ ዞረች። እኔ አንቺን የመቅጣት ፍላጎት የለኝም። የዛን ቀን ትክክለኛ ማንነትሽን ያሳየሽኝ በጣም ነው ያዘንኩብሽ። እንደዛ አይነት የቀሽም ስብዕና ይኖርሻል ብዬ አላሰብኩም ነበር። እኔ ባንቺ ያዘንኩብሽ እንጂ አልተቀየምኩም። ያስቀየምሽው ደግሞ እኔን ሳይሆን ናኦድን ነው። አሁን ውጭ ሊያገኝሽ እየጠበቀሽ ነው፣ ጥሪልኝ ብሎኛል። ሄደሽ አናግሪው። የእውነት ያደረግሽው ነገር ጸጽቶሽ ከሆነ ይቅርታ በይው። ይቅርታ ሳትጠይቀው ብትመለሽው እኔን አድርገኝ ብላ ጮኸችባት። ሊዲያና ራኬብ የሁለቱን ጭቅጭቅ ድምፃቸውን አጥፍተው ከመስማት ውጪ ምንም ትንፍሽ አይሉም። አበጊያ እያቅማማች አሁን እኮ ከራስታው ጋር ልንወጣ ተቀጣጥረናል። እንዴት ብዬ ነው ሞሮ ጋር የምሄደው? አለቻት። ተሳስታ ሞሮ እንዳለችው ስታውቅ በጣም ደነገጠች። ሰምሃል ይበልጥ ፊቷ ሲቀላ ታወቃት። እዛው በቆመችበት ደነፋች። የምርሽ ነው? አንቺን የሚያስጨንቅሽ ከአንድ ሰው ጋር ስለመውጣት ነው? ያስቀየምሽው ሰው ያስለቀስሽው ሰው አይታይሽም? አለቻት። አበጊያ በሀፍረት አንገቷን አቀረቀረች። መልሽልኛ ብላ ጮኸችባት። ማሄድ ትችያለሽ፣ አልከለክልሽም፣ ግን ዳግም ጓደኛዬ ብለሽ አጠገቤ እንዳትደርሺ አለቻት። አበጊያ ደነገጠች። እሺ በቃ ሄዳለሁ። የቱ ጋር ነው ያለው? አለቻት። ሰምሃል ተናዳ ስለነበር እነሱን ጠይቂያቸው ብላ ወደ እነ ራኬብ አጠቆመቻት። አልጋ ውስጥ ተጠቅልላ ገባች። ራኬብ በመስኮት ናኦድ የቆመበትን ቦታ አሳየቻት። እሺ ያው ሰሙ እየሄድኩ ነው። በድጋሚ ይቅርታ፣ ሁሉንም ነገር አስተካክላለሁ ብላት በፍጥነት ከዶርሙ ወጣች። ልክ አበጊያ እንደወጣች ሰምሃል ብርድ ልብሷ ውስጥ ሆና ተንሰቅስቃ ማልቀስ ጀመረች። ራኬብና ሊዲያ አጠገቧ መጥተው ሊያጽናኗት ሞከሩ። ሰምሃል ሲያባብሏት ይበልጥኑ ባሰባት። ሰሙዬ የኔ ማር ምን ሆነሽ ነው? አሏት ሁለቱም። ሰምሃል እንባዋን እየጠረገች ራሷን ለማረጋጋት ሞከረች። ናኦድ በጣም ያሳዝነኛል።
ምስኪን ልጅ ነው፣ ግን ማንም ሰው እሱን አይረዳውም። እዚህ ግቢ ሁሉም ሰው እሱን እንደ ጀዝባ ነው የሚቆጥሩት። የሚታያቸው ዝርክርክነቱ፣ የቆሻሻ ልብስ መልበሱን እንጂ የልቡ ንጽህና፣ የአእምሮን ምንጥቀት ማንም አያውቅም። እንዲሁ ከላይ ግርድፍናውን ብቻ አይተው ይፈርዱበታል። ግን በጣም የሚገርም ልጅ ነው። አብጊያ ለሱ የምትመጥን ሴት አይደለች፣ አትገባውም። በጣም ይበዛበታል። ግን እሱ ስለ እውነቱ ያፈቅራታል። እሷ ደግሞ መፈጠሩን እንኳን አታውቀውም። በጣም ነው የምታናደኝ።
ሰምሃል እንባዋ ማንታ ማንታ እየሆነ እየወረደ እያለቀሰች መናዘዝ ቀጠለች።
ስለ እውነት ናዲ ንጹሕ ልብ ያለው አፍቃሪ ነው። ለእሷ ስል ብዙ ነገር ሆኗል። በጩቤ የተወጋው እንኳን የራስታው ልጅ ጓደኞች ስለ አብጊያ መጥፎ ነገር ሲያወሩ ሰምቷቸው ተጣልተው ነው የወጉት
ስትላቸው ሁለቱም ደነገጡ። ናኦድ ይህንን ጉድ ከሰምሃል ውጪ ለማንም አልተናገረም ነበር።
እሷ ግን ለክብሯ ዘብ የሚቆምላትን ወንድ አንቋሸሸችው፣ ሰድባው መጣች። እንደዛም ሆኖ ግን ለእሷ ያለው ፍቅር ምንም ዝቅ አላለም። አሁንም ከልቦ ያፈቅራታል። አንዳንዴ ምነው እሷን ባደረገኝ እላለሁ። እኔ አፈቅረዋለሁ፣ እሱ ግን እንደ እህቱ ነው የሚያይ። በአብጊያ ቀናለሁ። ይህንን ሁሉ ጊዜ ያኮረፍኳት ናዲን ስላስቀየመችው ብቻ አልነበረም። ናዲ እሷን እንጂ እኔን እንደማያፈቅር ስለማውቅ ተናድጄ ስለነበር ነው
አለቻቸው። ሰምሃል ስሜታዊ ሆና ማውራት ከሚገባት በላይ እንዳወራች ሲገባት ደነገጠች። ይበልጡኑ ብሶባት ከበፊቱ የባሰ ማልቀስ ጀመረች። ናኦድ ልቡ በፍጥነት እየመታ ነው። ከርቀት እየመጣች ያለችው እንስት አበጊያ እንደሆነች ምንም አልተጠራጠረም። አበጊያ እየተቀማጠለች በቅንጡ አረማመድ ወደ እሱ መቅረብ ጀመረች። አጠገቡ ስትደርስ
ሰላም ነው ናኦል፣ እንዴት ነህ?
አለችው። እሱም ደንገጥ ብሎ ተሳስተሻል አበጊያ፣ ናኦድ ነው ስሜ አላት። ፈገግ ብላ
ይቅርታ ናዲ፣ ተሳስቼ ነው። ትንሽ ከሰው ጋር ተጋጭቼ ሀሳቤ ሌላ ቦታ ሆኖ ነው
አለችው። ክፍል 17 ይቀጥላል።